ካይሮ በሶማሊያ በማዕከላዊ ሸበሌ የጦር ሰፈር ገንብታለች። በደቡብ ሱዳን ፓጋግ ወታደራዊ ልምምድ ማድረጓ ሲነገር ቆይቷል። ከኤርትራ ጋር ያላት ግንኙነት ከየትኛውም ጊዜ በላይ መልካም የሚባል ነው። ከኬንያ ጋር ወታደራዊ ስምምነትም አድርጋለች። ሶማሊያና ኤርትራን ወደ ራሷ በመሳብ ረገድ እንደተሳካላት በርካቶች ይናገራሉ። ኢትዮጵያ በአፍሪካ ቀንድ ላይ ጎረቤቶቿ እንደ ተስፋፊ ነው የሚመለከቷት። በመሆኑም ሀገራቱ ወደ ካይሮ ፊታቸውን አዙረዋል። ለዚህ ደግሞ ምክንያት አላቸው። አንድ፣ በቀጠናው ብቸኛው የባህር በር የሌላት ኢትዮጵያ ሌሎች ጎረቤቶቿን ባህር ትነጥቃለች፣ በውስጣችን ያሉትን ተገንጣይ ኃይሎች በማስታጠቅ የግዛት አንድነታችንን ትንደዋለች የሚል ይሰጋሉ። በዚህ ምክንያት በኢትዮጵያ መንግስት ፍላጎት በተቃራኒ ቆሟል። እናም በካይሮ ሰዎች ዘንድ ኢትዮጵያ ላይ አንዳች እርምጃ ለመውሰድ አመቺ ጊዜ ተደርጎ ተወስዷል። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ይስሐቅ አበበ ነኝ። በሌላ በኩል የህዳሴው ግድብ ድርድር በግብጽ ፍላጎት መሰረት የተጓዘ አይደለም። ከድርድር ራሷን አግለዋለች። ከካምፕ ዴቪድ ስምምነት በኋላ ከዚህ በኋላ ለውሃ ብቻ ነው የሚዋጋው ያለችው ግብጽ አባይን ብላ ሰይፍ ለመምዘዝ አሰብስፋ ትገኛለች። ግብጽ በቀይ ባህር ቀውስ ምክንያት ከስዊዝ ካናል የምታገኘው ገቢ በ40% ቢቀንስም ለካይሮ ፖለቲከኞች ግድ የሰጣቸው የአባይ ጉዳይ ነው። የሁቲ ጥቃት ይልቅ ሞቃዲሾና አዲስ አበባ ሊነዳ ያለ እሳት ቀልባቸውን ስቧል። የእስራኤል ሐማስ ጦርነት መቋጫ ማጣቱ ግብፅን በእጅጉ ጎድቷታል። በዚህ ጦርነት አሜሪካ ለእስራኤል የቀጥታ ድጋፍ ማሳየቷን ተከትሎ የየመን ሁቲ አማጽያን ከእስራኤልና አሜሪካ ጋር ግንኙነት ያላቸውን መርከቦች መምታት ላይ ናቸው። ይህን ተከትሎ የቀይ ባህር ትራንስፖርት ስጋት የተሞላበት በማድረጉ የዓለም ሎጂስቲክ ኩባንያዎች ይህን የንግድ መስመር ከመጠቀም እየተቆጠቡ ይገኛሉ። የግብፁ ስዊዝ ካናል ዋነኛ የመርከቦች መተላለፊያ ሲሆን የቀይ ባህር ቀውስ ምክንያት ያስተናገዳቸው የነበሩ ደንበኞች መቀነሳቸው ተገልጿል። አዲሱ የፈረንጆቹ 24 ከገባ ወዲህ ባሉት ቀናት ያስተናገዳቸው መርከቦች ቁጥር ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ40% ቅናሽ ማሳየታቸውን አልአረቢያ ዘግቧል። ግብጽ ከስዊዝ ካናል ባሳለፍነው 23 9.4 ቢሊዮን ዶላር ገቢ ስታገኝ በ22 ደግሞ 7 ቢሊዮን ዶላር ገቢ ማግኘት ችላለች። የዓለምን ንግድ በማሳለጥ የሚታወቀው የስዊዝ ካናል በዓመት 25,000 መርከቦችን የሚመላለሱበት ሲሆን ከ1.5 ቢሊዮን በላይ ቶን ዕቃዎችን ያጓጉዝበታል። ከነዚህ የአደጋ ስጋት ዜናዎች ይልቅ የካይሮ ሰዎች ሁለመናቸው አፍሪካ ቀንድ ላይ ሆኗል። ከጦር ስምምነቶች አንስቶ ከሶማሊያና ከኤርትራ ጎን ሆነን ኢትዮጵያን እንወጋለን የሚለው ድምፅም ጎልቶ እየተሰማ ነው። በአባይ ወንዝ ላይ እየተገነባ ባለው ህዳሴ ግድብ ከአዲስ አበባ ጋር የሻከረ ግንኙነት ያላት ካይሮ በቀጠናው የሚፈጠሩ ሽብልቆች ላይ ጣልቃ መግባቱን ተያይዘዋለች። የዶክተር አብይ አህመድ ወደ ስልጣን መምጣቱን ተከትሎ በኤርትራ፣ በኢትዮጵያና በሶማሊያ የተፈጠረው ህብረትና አንድነት በሰሜን ኢትዮጵያ በተካሄደው የእርስ በርስ ጦርነት በኋላ የሶስቱ ሀገራት ጥምረት ፈርሶ አሁን በቀጠናው ላይ አዲስ የኃይል አሰላለፍ ተወልዷል። ይህ ኢትዮጵያን ያገለለው ጥምረት ለቀጠናው እጅግ አደገኛ ነው በሚል እየተነገረ ይገኛል። ኤርትራ፣ ግብጽና ሳውዲ አረቢያ የተካተቱበት ጥምረት በሶማሊያ ልዩ ፍላጎት ያላት ኳታርና ቱርክን ሊያካትት ይችላል የሚል ስጋትም አለ። በተለይም በምዕራቡ ዓለም በእጅጉ የተገለለችው ኤርትራ ዳግም በቀጠናው ላይ የምታንሰራራበት እድል እንድታገኝ በር ከፋች ሁነት ነው በሚል በርካቶች ስጋታቸው በማስቀመጥ ላይ ይገኛሉ። ከዚህ የግብጽ እርምጃ አንጻር ኢትዮጵያ ብሔራዊ ጥቅሟን እንዴት ልታስከብር ይገባታል በሚል ተንታኞች የተለያዩ ሀሳብን ይሰጣሉ። ኢትዮጵያ በተለይም በመካከለኛው ምስራቅ ያሉ ከግብጽ በተቃራኒ የተሰለፉ ሀገራትን የዲፕሎማሲያዊ ቅርርብ ማድረግ ይገባታል ሲሉም ያነሳሉ። የአሜሪካ መራሹን የሁቲ ዘመቻ በፍጥነት መቀላቀልም ምናልባትም ከአውሮፓ ህብረትና አሜሪካ የተነሳባትን ተቃውሞ ማርገብ ያስችላል በማለት የፖለቲካ ተንታኞች በማሳሰብ ላይ ናቸው። መልካም ቆይታ።